በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እስጢፋኖስ በጽጌ ሃይማኖት ተሰርገወ ውስተ ርስቱ ደብረ ሰላም አተወ። በሃይማኖት አበባ ቅዱስ እስጢፋኖስ አጌጠ፣ ወደ ርስቱ ደብረ ሰላምም ገባ። በመላው ዓለም የምትገኙ የተከበራችሁ ውድ የኦርቶዶክሳዊት ቅድስት ተዋሕዶ ልጆች እንኳን ለቀዳሜ ሰማዕት ወሊቀ ዲያቆናት ቅዱስ እስጢፋኖስ በዓለ ሲመት እና ለደብራችን 104 የምስረታ በዓል አደረሳችሁ አደረሰን። ቅዱሳን ሐዋርያት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተማሩትን ትምህርት የተቀበሉትን ትእዛዛተ ወንጌል በኢየሩሳሌም በይሁዳና በሰማርያ እንዲሁም እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ በተባሉት መሰረት ሐዋርያት ሥራ ምዕራፍ 1 ቁጥር 8 ተብሎ የተሰጣቸውን አደራ በጽርሐ ጽዮን አጽናኝ መንፈስ ቅዱስን ከተቀበሉ በኋላ በኢየሩሳሌምና በይሁዳ በዙሪያ ሁሉ የክርስቶስን ወንጌል በማስተማር በመትጋታቸው የክርስቶስ ደቀ መዛሙርት እጅግ በዙ። በዚያን ጊዜ ከግሪክ የመጡ ደቀ መዛሙርት የአይሁድ ምዕመናን በዕለት ዕለት ምግብ ክፍፍል ባልቴቶቻቸውን ቸል ይሉባቸው ስለነበር በመካከላቸው ልዩነት በመፈጠሩ በቅዱሳን ሐዋርያት የወንጌል አገልግሎት ላይ እንቅፋት ፈጠረባቸው። ቅዱሳን ሐዋርያትም ቃሉን ማገልገል ወንጌልን ማስተማር ትተን ማዕድን እናገለግል ዘንድ የሚገባ ባለመሆኑ ሁሉም በተሰጠው ጸጋ እንዲያገለግሉ ለማድረግ ከወንድሞች መካከል የተመሰከረላቸውን የመንፈስ ቅዱስ ጥበብ የተሞላባቸውን ሰባት ሰዎችን ምረጡና ለዚህ አገልግሎት እንሾምላቸዋለን፣ እኛ ግን ለጸሎትና ቃሉን ለማስተማር እንተጋለን። የሐዋርያት ሥራ ምዕራፍ 8 ከቁጥር 1። ሕዝቡም በዚህ ነገር በመደሰት ሃይማኖቱ የቀናና መንፈስ ቅዱስ ያደረበት ቅዱስ እስጢፋኖስን፣ ፊልጶስን፣ ጵሮኮሮስን፣ ኒቆራናን፣ ጢሞናን፣ ጰርሜንንና ወደ ይሁድነት ገብቶ የነበረውን የአንጾኪያውን ኒቆላዎስን መረጡ። ቅዱሳን ሐዋርያትም ጸልየው እጃቸውንም በራሳቸው በመጫን ዲያቆናት አድርገው ቅዱስ እስጢፋኖስን ሊቀ ዲያቆን የዲያቆናቱ አለቃ አድርገው በዛሬው ዕለት ሾመዋቸዋል። ይህች ዕለት ከክርስቶስ በኋላ የክርስቶስ እንደራሴ የሆኑት ቅዱሳን ሐዋርያት ለመጀመሪያ ጊዜ ምስጢረ ክህነትን ፈጽመው ቤተ ክርስቲያንን ለተልእኮ የፈጠኑ አገልጋይ ዲያቆናትን አግኝታለች። ቅዱስ እስጢፋኖስም የእግዚአብሔር ጸጋን ኃይል የሞላበትና ሕዝቡን ከቅዱሳን ሐዋርያት በተሰጠው አደራ የአገልግሎት ኃላፊነት በፍቅርና በአንድነት ያለማበላለጥና ያለማከፋፈል ያገለግል ነበር። በዚህ አገልግሎቱ ከግሪክ በመጡና በይሁዳ በነበሩ ደቀ መዛሙርት መካከል የነበረው ልዩነትን በማጥፋት ሁሉን ደቀ መዛሙርትን ክርስቲያኖችን አንድ እንዲሆኑ አድርጓል። በዚህም በዘመኑ የነበሩ ሁሉ 8000 ደቀ መዛሙርት ማኅበረ እስጢፋኖስ በመባል እስከ ዛሬ ይጠራሉ። የሀገራችን ቀደምት ነገስታት ታቦትን የሚተክሉት በምክንያት ነውና ከዛሬ 105 ዓመት በፊት በ1909 ዓመተ ምህረት በሀገራችን በቀድሞ ወሎ ክፍለ ሀገር በሰገሌ አውራጃ በሁለት ወንድማማቾች መካከል በተነሳው አለመግባባት የተከሰተው ግጭት ታላቅ እልቂትን ያስነሳል ተብሎ የተፈራ ቢሆንም ቅዱስ እስጢፋኖስ ቀድሞ ከግሪክ በመጡና በይሁዳ በነበሩ ደቀ መዛሙርት መካከል በማዕድ ምክንያት ተነስቶ ቅዱሳን ሐዋርያትን ለጸሎትና ለቃሉ እንዳይተጉ እንቅፋት ሆኖባቸው የነበረውን መከፋፈል በአገልግሎቱ እንዳስቆመ አንድ እንዳደረገው ሁሉ በሀገራችንም ተከስቶ የነበረውን ግጭት በምልጃው ሰላም እንዲሰፍን ላደረገው ተራዳኢነት ንግሥተ ነገሥታት ዘውዲቱ በመናገሻ ከተማቸው አዲስ አበባ ለክብሩ መገለጫ ለስሙ መጠሪያ እንዲሁም ምዕመናን በተራዳኢነቱና በአማላጅነቱ በረከት እንዲያገኙበት በማለት ቤተክርስቲያን እንዲሰራለት ትእዛዝ ሰጥቷል። በትእዛዙም መሰረት የተሰራው ቤተክርስቲያን የዛሬ 104 ዓመት በዛሬው ዕለት በግብፃዊው ጳጳስ አቡነ ማቴዎስ ተባርኮ ስሙም ደብረ ሰላም በማለት የሰላም ተራራ ተብሎ ተሰይሞ ቅዳሴ ቤቱ በዛሬው ቀን ተከብሯል። ይህች ዕለት ለቅድስት ቤተ ክርስቲያን ለየት ያለ ቀን ነው። ቅዱስ እስጢፋኖስና ወንድሞቹ ምዕመናን እንዲያገለግሉ የተሾሙበት ዕለት ነው። በዚህም ቅድስት ቤተ ክርስቲያን ለአገልግሎት የፈጠኑ ዲያቆናትን ለመጀመሪያ ጊዜ ያገኘችበት ዕለት ነው። ደብራችንም ደብረ ሰላም የመጀመሪያ ቅዳሴ ቤት የተከበረበት ዕለት በመሆኑ ለዚህ ዕለት ያደረሰን አምላክ ክብር ምስጋና ይድረሰው። የቤተ ክርስቲያን አገልጋዮች በተለይም ዲያቆናት እንዲሁም የሰንበት ትምህርት ቤት ወጣቶች ዛሬ በቅድስት ቤተ ክርስቲያን በአገራችን ያለውን በወንዝ በጎጥና በመንደር መከፋፈል ማስቀረት ሕዝቡን ምዕመናኑን በአንድነት ያለመከፋፈል በፍቅር ከቅድስት ቤተ ክርስቲያን ማዕድ ተካፋይ እንዲሆኑ የማድረግ ቅድስት ቤተ ክርስቲያን ለዲያቆናት እንዲሁም ለሰንበት ትምህርት ቤት ወጣቶች የሰጠችው ኃላፊነት በመሆኑ የቅዱስ እስጢፋኖስን በዓል ስናከብር አሰረ ቅዱስ እስጢፋኖስን በመከተል በሃይማኖት በጸሎትና በትሕትና በፍቅር ለአበው መታዘዝ ምዕመናንን በአንድነት በእኩል ዓይን በማየት መሆን አለበት በማለት መልእክታችንን እናስተላልፋለን። የቅዱስ እስጢፋኖስ አምላክ ለቅዱስ እስጢፋኖስ በወጣትነቱ ዘመን ያደለውን ጸጋ መንፈስ ቅዱስና ኃይል እንዲያድለን እንዲሁም ሀገራችንን ኢትዮጵያን ቅድስት ቤተክርስቲያናችንን በጎሳና በዘር በወንዝ ለመከፋፈል የሚጠሩትን አጽራረ ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያንን የሀገራችንን የኢትዮጵያ አንድነትን የማይፈልጉትን የዲያብሎስ የግብር ልጆችን ያርቅልን። የቅዱስ እስጢፋኖስን ጸጋና በረከት ያድለን። በመጨረሻም በድጋሚ እንኳን ለቀዳሜ ሰማዕት ወሊቀ ዲያቆናት ቅዱስ እስጢፋኖስ በዓለ ሲመትና ለደብራችን 104ኛ የምስረታ በዓል ለስምዐ ጽድቅ ሰንበት ትምህርት ቤት 58ኛ ዓመት የምስረታ በዓል አደረሳችሁ። በዓሉ የፍቅርና የአንድነት የበረከትና ለሀገራችን ሰላም ለቤተ ክርስቲያናችንም አንድነት የሚያድል ያድርግልን። የቅዱስ እስጢፋኖስ ረድኤትና በረከት ከሁላችን ጋር ይሁን። አምላከ ቅዱስ እስጢፋኖስ ማኅበራችን ይባርክ። የደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ስምዐ ጽድቅ ሰንበት ትምህርት ቤት ጥቅምት 17 ቀን 2014 ዓ.ም።